ዓመታትን ቢሻገርም ዛሬም የአዲስ አበባ ነዋሪዎች አንገብጋቢ ችግር ሆኖ የቀጠለውን የትራንስፖርት እጥረት እናንሳ። ሰሞኑን እየታየ ያለው የነዳጅ እጥረት ደግሞ ነገሩን እያከበደው እንደሆነ ይታያል።
ችግሩ በዕለት ተዕለት እንቅስቃሴያቸው ላይ የፈጠረው ተጽዕኖ ሳያንስ ስራ በሰዓቱ መግባት ባለመቻላቸው አገልግሎት አሰጣጣቸውን ገባ ወጣ እንዳደረገባቸው የሚናገሩ ነዋሪዎች በርካቶች ናቸው።
የከተማዋ ትራንስፖርት ቢሮ ደግሞ የችግሩ መንስኤ የትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች ቁጥር ማነስን በመጥቀስ በቀጣይ ነዋሪዎች በ8 ደቂቃ ውስጥ ትራንስፖርት የሚያገኙበትን መላ እያበጀው ነው ብሏል። ነዋሪዎቹንም ቢሮውንም ያናገራቸው ባልደረባችን ሳሚ በላይ ነው። ቀጥሎ ያቀርበዋል።
ከተማችን አዲስ አበባ በርካታ ማነቆች ያሉባት ከተማ መሆኗን በተለያየ ጊዜ የተለያዩ የመንግስት የስራ ኃላፊዎች ሲናገሩ ይደመጣል። ታዲያ ከነዚህ ማነቆች መካከል አንዱ የትራንስፖርት ችግር ነው። በአዲስ አበባ የስራ መግቢያና የስራ መውጫ ሰዓት ላይ የሚስተዋለው ከፍተኛ የሆነ የትራንስፖርት እጥረት ነዋሪዎቹን ለከፍተኛ እንግልት እየዳረገ መሆኑን በተደጋጋሚ ሲናገሩ ይስተዋላል። በከተማችን አዲስ አበባ ኮድ 1 እና ኮድ 3 የሚባሉ ሚኒባስ ተሽከርካሪዎች ቁጥራቸው 8500 ሲሆን እንደዚሁም ቅጥቅጥ፣ አንበሳ አውቶቡስ፣ ሃይገርና ድጋፍ ሰጪ የሚባሉ የብዙሃን ትራንስፖርቶች ደግሞ 2000 ቁጥር ኖሯቸው በጥቅሉ 10500 ተሽከርካሪዎች በየዕለቱ የትራንስፖርት እንቅስቃሴውን እየደገፉ እንደሚገኙ ይነገራል። ታዲያ ይህ ቁጥር በከተማዋ የሚገኙ ነዋሪዎችን የትራንስፖርት እጥረት ምንም መላ ሊል ባለመቻሉ በከፍተኛ ደረጃ ነዋሪው የሚያማርርበት የዕለት ተዕለት ጉዳይ ሆኗል። እኛም በተለያዩ አዲስ አበባ አካባቢዎች ዞር ዞር ብለን የተለያዩ የማህበረሰብ ክፍሎችን ለማነጋገር ሞክረናል። እንከታተል።
ጤና ለመሄድ ያው የትራንስፖርት ሁኔታ እንደምታዩት ነው። ተሰልፈን የምንውለው እንቆያለን። ጠዋትም በዚህ መንገድ በዚህ ሁኔታ ነው እንትን የምንለው። ሰርቪሶቹ በአግባቡ መስራት አለባቸው። ማለት የተመደቡ ሸገር ባሶች፣ ድጋፍ ባሶች አሉ አይደለ? እነሱ አሁን በአግባቡ service እየሰጡም አይደለም።
እኔ አሁን ከዚህ ከመርካቶ ወደ አካራ መስመር ለመሄድ ፈልጌ ነው። ለምሳሌ እዚህ ቦታውን መጥቼ የተወሰነ ሰዓት ቆይቻለሁ። በቃ አሁን ህዝብ ብዛትነት አለው። ስለዚህ በአግባቡ ትራንስፖርት መጠቀም አለብን።
እዚህ አሁን ስሰለፍ ለመጀመሪያ ጊዜ ነው። ሌላ ጊዜ በፒያሳ ነበር የምንመጣው፣ አርፍደን ነበር የምንመጣው። ተመሳሳይ ችግር ነው የሚገጥመን። በጣም ወረፋ ስላለ ነው ወደዚህ የመጣሁት። ግን ይህም እውነት ለመናገር እዚህም ብዙ ነው ያለው። ለምሳሌ አሁን ቤት ልድረስ ብል ከአንድ ሰዓት በላይ ሊፈጅብኝ ነው አይደል? ይሄ ታዲያ ምን የቀኑን እኮ ከ24 ሰዓት ውስጥ አንድ ሰዓት ለአንድ ትራንስፖርት ማለት ነው። ስመለስ እንደዛ ከሆነ 2 ሰዓቱ መንገድ ላይ ነው የሚያበቃው ማለት ነው።
ይህንኑ የነዋሪዎች ቅሬታ በመያዝ ወደ አዲስ አበባ ትራንስፖርት ቢሮ አቅንተናል። ችግሩ ምንድነው ስንልም ጠይቀናል።
አልተጣጣመ። ፍላጎትና አቅርቦትና ፍላጎቱ የተጣጣመ አይደል፣ አይገናኝም። እዚህ ከተማ ውስጥ እኮ ብዙሃን ትራንስፖርት ቢያንስ ቢያንስ እስከ 2500 ያስፈልጋል። በትንሹ 2500 ባሶች ያስፈልጉታል የከተማ። አሁን ያሉን ባሶች ከ1000 በታች ናቸው፣ ድጋፍ ሰጪን ሳይጨምር ማለት ነው። ስለዚህ አይጣጣምም። አቅርቦቱና ፍላጎቱ የማይጣጣምበት ሁኔታ ያለበት ነባራዊ ሁኔታ ነው። ስለዚህ አቅርቦት ካልጨመረ አሁንም ቢሆን የህብረተሰቡን ፍላጎት ማርካት አንችልም።
የከተማዋን ነዋሪዎች ያማረረው ይህንኑ የትራንስፖርት እጥረት ያቃልላል ተብሎ ከዓመታት በፊት ስራ የጀመረው የአዲስ አበባ የቀላል ባቡር ትራንስፖርትም ቢሆን እየሰጠ ያለው አገልግሎት የተቆራረጠ መሆኑ ለትራንስፖርት እንቅስቃሴው አለመሳለጥ አስተዋጽኦ እንዳለውም ተነግሮናል። የመንገድ አጠቃቀም ክፍተት፣ የትራፊክ ፍሰት መብዛትና የህዝብ ትራንስፖርት የሚሰጡ ተሽከርካሪዎች ምልልስ ቁጥር ማነስ ብሎም መሸጋገሪያ ድልድይ ያላቸው መንገዶች በዋና ዋና ጎዳናዎች ላይ በብዛት አለመኖራቸው ሌሎች ተጠቃሽ ምክንያቶች እንደሆኑም ሰምተናል።
ምልልሱ እንዳይፈጠን የሚያደርገው አንዱ ዋናው መንገድ የመንገድ አጠቃቀም ችግር። አሁን ዋነኞቹ መንገድ አይታችሁ ከሆነ የባቡር መንገድ መስመር ይዘን ስንሄድ እስከ ጦር ኃይሎች ስንት junction ያለው፣ ስንት የባቡር ህዝብ የሚሸጋገርበት መንገድ አለ። አይታችሁ ከሆነ የእንትኖች መሸጋገሪያ overpass የሆነ መሸጋገሪያ ድልድይ የለም እዚህ ከተማ ውስጥ፣ በተለይ በዋና ዋና የቀለበት መንገድና የባቡር መንገድ ላይ። ይሄ ባለመሆኑ ምክንያት ሰው ከአንዱ ወደ አንዱ ሲሸጋገር መሀል ላይ መኪና ይቆማል። ባቡር ሲመጣ መሀል ላይ መኪና ይቆማል። በዚህ ምክንያት እንግዲህ የፍሰት መጠኑን ምናልባት ሲያጓትተው ወይም ሲያራዝመው እዛ መናኸሪያ ላይ ወይም ደግሞ ምንድነው ተርሚናል ላይ የሚቆመው ተሰልፎ የሚቆመው ሰው ምን ያህል ጊዜ ሊቆይ ይችላል የሚለው ታሳቢ መደረግ አለበት።
ታዲያ ለከተማዋ የዕለት ተዕለት የስራ እንቅስቃሴ እንቅፋት ለሆነው የትራንስፖርት እጥረት ቢሮው ምን አይነት መላ እየዘየደ ይሆን?
እኛ ከተማ ውስጥ አብዛኛውን የትራንስፖርት አገልግሎት የሚሰጠው ሚኒባስ ነው። ይሄ ቅድም ያልናቸው ኮድ 1 እና ኮድ 3 የሚባሉ ሚኒባሶች ናቸው።
የእነዚህ ሚኒባሶች የትራንስፖርት coverage ነው ከሌላውኛው ከፍተኛው ቁጥሩ የያዘ። የእነዚህ coverage እንዲያድግ ሳይሆን የብዙሃን ትራንስፖርት coverage እያደገ ሲሄድ ነው ትራንስፖርቱ የበለጠ ውጤታማ ሊሆን የሚችለው። የባቡር ትራንስፖርቱ አለ። የታቀዱ በጣም የዚህ የፈጣን አውቶቡስ ትራንዚት የሚባለው BRT የሚባለው ፕሮጀክት አለ። የ rolling stock ኡን ለመጨመር በተለይ የባስ ቁጥራቸው እየበዛ ሲሄድ እሱ የሚያሻሽለው ነገር አለ።
ከየቤቱና ከየሰፈሩ የሚወጡ ተሳፋሪዎች ተሰልፈው አሊያም እየተጋፉ የትራንስፖርት አገልግሎት ለማግኘት በመጣር ረዥም ጊዜያቸውን ያሳልፋሉ። ይህ ክስተት ደግሞ በስራ መግቢያና መውጫ ሰዓት ላይ ይጎላል። የትራንስፖርት ሰልፍ በእኛ ሀገር ብቻ ሳይሆን በሌላውም ዓለም ሀገራት ላይ ያለ ነው የሚሉት ምክትል ኃላፊው ትልቁ ጉዳይ ሊሆን የሚገባው የቆይታውን ጊዜ መቀነስ መሆኑን ያስረዳሉ።
አሁን በእኛ ስታንዳርድ መሰረት ታክሲ 8 average ያቀድነው 8 ደቂቃ፣ አንድ ሰው ከ8 ደቂቃ በላይ ተሰልፎ መቆየት የለበትም ነው። አንድ ሰው ነው። ግን አንድ ሰው ከ8 ደቂቃ በላይ የሚቆይበት ሁኔታ ነው አሁን የተፈጠረው። አሁን ባለን standard average የሆነ ምልከታችን ከ9 እስከ 11 ደቂቃ የሚቆይበት ሁኔታ አለ። ከእቅዳችን almost በ3 ደቂቃ የመግፋት ሁኔታ አለ። ይሄ የሚያደርግበት ቅድም ያልኳቸው የተለያዩ factor ኦች ሊኖሩ ይችላሉ። ባደጉ ሀገሮች ስታንዳርዱ 10 ደቂቃ ነው። በጣም ባደጉ በሚባለው ሀገሮች፣ በሰለጠኑ ሀገሮች አንድ ሰው እስከ 10 ደቂቃ ነው መቆየት የሚችለው፣ ከዛ በላይ መቆየት የለበትም ነው የሚለው። እኛ ግን ከዛ በታች ስታንዳርድ እናምጣው ብንልም አቅማችን ተለጥጦ ተለጥጦ በሌለን አቅም ልናደርሰው የምንችልበት ሁኔታ ላይኖር ይችላል። ስለዚህ የሰልፍ የመኖር ያለመኖር ጥያቄ ሳይሆን በሰልፍ ላይ የሚቆየው ሰው የቆይታው ሰዓት ስንት ነው፣ ስንት ደቂቃ ነው መሆን ያለበት የሚለው ነው መታሰብ ያለበት ማለት ነው።
ከዚህም በተጨማሪ የአዲስ አበባ ትራንስፖርት ቢሮ አሁን ላይ ትራንስፖርት ፈላጊ ነዋሪዎች ከ9 እስከ 11 ደቂቃ ባለው ጊዜ ውስጥ ትራንስፖርት እያገኙ እንደሆነ በባለሙያዎቼ ባካሄድኩት ምልከታ ማረጋገጥ ችያለሁ ቢለንም ይህንን ዘገባ ለማጠናቀር ባደረግነው በከተማዋ አንድ ሰው ትራንስፖርት ለማግኘት እስከ 40 ደቂቃ የሚጠብቅበት ሁኔታ እንዳለም ለማወቅ ችለናል።